በየደረጃው የሚገኘው አመራርም አርሶ አደሩ ከባቢያዊ አቅምን ተጠቅሞ ምርታማነቱን እንዲጨምር ያደረገው የተግባቦት ስራ ለተገኘው ውጤት የራሱ ድርሻ ነበረው።
የእርሻ ዝግጅትን በተመለከተ ያው ለህብረተሰባችን የምናስተምረው እርጥበቱ እንዳለ ነሐሴ መጨረሻ አካባቢ ላይ ዝናብ ከቆመ በዛው ሳምንት መጨረሻ አካባቢ ላይ እንዲያርሱ ይደረጋል። ከዛ እስከ ጳጉሜ መጨረሻ አካባቢ ይጨርሳሉ። ወዲያው እርጥበቱ እንዳለ ከአንደኛ እስከ ሶስተኛ እርሻ እንዲያርሱ ነው ምክር የምንሰጠው። ከዛ አንጻር መስከረም ውስጥ ሁሉም እርሻዎች ይጠናቀቃሉ። ለምን ጥቅምት አካባቢ ላይ ውርጭ ነው የሚኖረውና እዛ ውርጩ ላይ በደረቅ የሚታረሱት ምርት ፍሬ ላይ ሲሄድ ይቀንሱብናል እና ከዛ አንጻር መስከረም ላይ እርጥበቱ እንዳለ ከአንደኛ እስከ ሶስተኛ እርሻ ከነሐሴ መጨረሻ እስከ መስከረም መጨረሻ ባለው እንዲጠናቀቅ ነው ምክር የምንሰጠው። ይህን በተመለከተ ዞሮ ዞሮ እዚህ አካባቢ ላይ ያው አብዛኛው በልግ ነው። በልግ አምራች በመሆኑ ነሐሴ ላይ እርጥበቱ ካለ ጀምረን ቀድመን የምናዘጋጀው ኮምፖስት ነው። በሰፊ የሚዘጋጀው ኮምፖስት ነው። ኮምፖስት ይዘጋጃል። ምር ጀምሮ የመጀመሪያውን አረም ያርማሉ። ስለዚህ ከዛ ጀምሮ እንደ አስፈላጊነቱ ከአንድ እስከ ሶስት ያርማሉ። እንዲህ ተደጋጋሚ ጊዜ ስናርም አረሙ የበልግም ዝናብ እንዲህ እንደ ክረምቱ ዝናቡም ስለማይበዛ ብዙ እንትን አይልም ነበር። የዘንድሮ ዓመት ግን ዝናብ በጣም የተሻለ ዝናብ ነበር እና አረምም ነበርና ተደጋጋሚ ጊዜ የሚታረምበትን በተለይ በ1 ለ5 እያደራጀን ያረምንበት ስርዓት ነው ያለው። ይህን እያገማገምን አንዴ ቁልፍ አጀንዳ ይዘን ማን 1 ለ5 ታርማለች፣ ማን ልማት ቡድን አርሟል፣ ማን መሰረታዊ ድርጅት አርሞ ጨረሰ፣ ማን አልጨረሰም፣ ማን ነው ችግር ያለበት የሚለውን ግብረ መልስ ጭምር እየሰጠን እያስተባበርን ሲያርሙ የቆዩበት ሁኔታ ነው ያለውና ያው የኛ ቀበሌ እርዳታ በመጠየቅ ትልቅ ቀበሌ ነው። ትልቅ ቁጥር የምጠይቀው እኔ ነኝ። በዚህ አመት ደግሞ ባለው ሁኔታ እንዲህ የሚደገፍ አካል ቢኖር የምንደግፍበት እድል እንፈጥራለን ማለት ነው። ሰፊ
በወረዳችን ያው 11 የደጋ ቀበሌዎች አሉ። እነዚህ 11 የደጋ ቀበሌዎች ከ21 ሺህ ሄክታር በላይ የእርሻ ማሳ አላቸው በበልግ የሚሸፈንና ምንድነው ያደረግነው? የመጀመሪያው ያው የክረምቱ ዝናብ እንደተጠናቀቀ በዚህ ቀበሌ ውስጥ የሚኖሩ አርሶ አደሮች የመጀመሪያ እርሻ ዝግጅታቸውን እንዲያደርጉ ነው ያደረግነው። ከዛ የመጀመሪያ እርሻ ዝግጅት ካደረጉ በኋላ ያው ተደጋጋሚ የሆነ የእርሻ ዝግጅት ከአንደኛ እስከ ሶስተኛ ድረስ እንዳዘጋጁ አድርገናል። እርሻ ዝግጅታችንን አጠናቀን ከጨረስን በኋላ በዚሁ በተጓዳኝ የኮምፖስት ዝግጅት አድርገናል። የኮምፖስት ዝግጅቱ እንግዲህ እንደ ወረዳችን ከ86 ሺህ ሜትር ኪዩብ በላይ የሆነ ኮምፖስት አዘጋጅተናል በእነዚህ ቀበሌዎች። ይህን ኮምፖስት ወደ ማሳው ላይ ያው የመበተን ስራን የሰራ ነው እና አሁንም ቢሆን ለአርሶ አደራችን የምንመክረውና እየሰራን ያለ ነው ምንድነው፣ እነዚህ የባለፉት አመታቶች ለእኛ ትምህርት ናቸው። ትምህርት የሆኑ ምንድነው፣ የእንስሳት መኖ እጥረት ነበር፣ የሰው የምግብ ችግር ነበር እዚህ አካባቢ ላይ እና እነዚህን የምናልፍበት የመጀመሪያው አሁን ያገኘነውን ሰብል መኖውንም በአግባቡ የመጠቀሙን ስራ ከወዲሁ በባለሙያዎቹ በአመራሩ እያስመከርን ያለ ነው እና ተደጋጋሚ የሆኑ ድርቆች አጥቅተውናል። እነዚያ ድርቆች ከምንድን ነው የመጡት? የመጀመሪያው የራሳችን የሆነ ገደብ የለሽ የሆኑ እንስሳት ቁጥሮች አሉ እዚህ አካባቢ። የተለያዩ ደግሞ ምናልባት የምናመርታቸው ሰብሎች የምርት ጭማሪያቸው አነስተኛ ነበር ከምርቱ ከዝናብ እጥረቱ ጋር ተያይዞና እነዚህንም ጭምር ለመሻገር ያመቸን ዘንድ ከወዲሁ የተለያዩ የግንዛቤ ፈጠራ ስራዎችን እየሰራን ያለ ነው። እነዚህ ሁሉ ስራዎች ሲሰሩ እንግዲህ ምናልባት እዚህ አካባቢ የነበረው ምንድን ነው፣ ታች አካባቢ ያለው የግብርና መዋቅራችን እነዚህን ተግባራቶች በተባለላቸው ጊዜ ጥራትና መጠን እንዲፈጸሙ ከማድረግ አንጻር በዚህ ዓመት የተሻለ እንቅስቃሴ እንደነበረ ነው እኛ የሚያረጋግጥና የገመገምነው። ስለዚህም በመሆኑ በዚህ ዓመት የግብርና ባለሙያዎቻችን ከአርሶ አደሩ ጎን ለጎን በመሆን የተፈጥሮ ሀብት ስራውንም የበልግ ሰብል ስራውንም እንደዚህ የኮምፖስት ዝግጅቶችንም የአረም ስራውንም በትኩረት ይዘው በመስራታቸው ምናልባት አካባቢያችን ላይ በዚህ ዓመት የተሻለ ሰብል ያገኘንበትና ይሄ ድምር ውጤት ነው ከአርሶ አደራችን፣ ከአመራራችን፣ ከባለሙያዎቻችን ጋር ተያይዞ የመጣ ውጤት እንደሆነ ነው እኛም ለማረጋገጥ የቻልነው።
በምርት ዘመኑ በበልግ የእርሻ እንቅስቃሴ የተገኘው ውጤት አካባቢ አቅምን ተጠቅሞ ተግባራትን በወቅቱ የመፈጸም ውጤት ነው። ስኬታማ ተግባሮቻችንን በማስፋት ልማታችንን እናፋጥን መልእክታችን ነው።